ሌላ ፍቅረኛ አለችኝ፣ አንቺን treat ማድረግ አልችልም ጽጌ ብሏል ማለት ነው። የዳኒ ምላሽ ይሄን ይመስላል። ሰላም ቤተሰብ ተመልሻለሁ። እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ባላችሁ በሰላማችሁ ብዝዝት ይበልኝ ማለት ነው። እንግዲህ ሰሞኑን ጽጌዬ ለዳኒ የፍቅር ጥያቄ አቅርባለት ነበር። ዳኒ ግን የፍቅር ጥያቄዋን ሊቀበል አልቻለም። ማለቴ በባለፈው ፍቅረኛ እንዳለችው ምናምን አልተናገረም ነበር። ዛሬ ግን ያው ፍቅረኛ አለችኝ እና ሩታና አብርሽ በጣም የጽጌን የፍቅር ጥያቄ እንዲቀበል ማለት እያደረጉት ነው። ዳኒ ግን ሊሰማቸው አልቻለም። ምን አገባችሁ? ምን ጥልቅ አደረጋችሁ? እንደዛ ከሆነ አንቺ ለምን የኔን ፍቅር ጥያቄ አትቀበልም? አንተ እንዴት ነው ከማትወደው ሰው ጋር ቦታ ከሌለ ሌላ እያፈቀርክ እንዲህ ከሌላ ሰው ጋር መኖር የምትችለው? እያለ ነው። ያው እንግዲህ ጽጌ የፍቅሯን ጥያቄ ባለመቀበሉ ያው ትንሽ አሟት ወድቃለች ማለት ነው። እንግዲህ ዳኒ የፍቅሬን ጥያቄ አልተቀበለኝም፣ በቃ ተውት፣ አታስቸግሩት፣ በቃ እሱ ዙሮ ካልወደደኝ ምንም ችግር የለውም፣ መልካም ህይወት እመኝለታለሁ፣ የራሱን ህይወት ይምራ፣ ምንም ችግር የለውም። እኔ ደስ የምትሉኝ ግን commentator ኦች ናቸው ማለት ተመልካች፣ እኔ በጣም ደስ ይለኛል ማለት እውነት ለመናገር ማለት ነው። በቃ ውስጣዊ ነገር የተሰማቸውን ነው እንትን የሚጽፉት ማለት ነው። አሁን በአብዛኛው comment ጽጌ ነበር እያሳዘነቻቸው የነበረው ማለት አንዳንዴ prank መሆኑን ራሱ እየዘነጋን ነው የምንኮምተው እውነት ለመናገር ማለት ነው። እና እነሱ በቀን በቀን ተከታታይ ድራማ እነ ብሩኬ እነ ሀይሚም ቢሆን በቀን በቀን ተከታታይ ድራማ እየሰሩብን ነው። ግን እኛ ተመልካች በቃ የእውነት እየመሰለን ውስጣችን እንትን እያለ ማለት ነው። ምክንያቱም አንድ ሰው መቼም እውነተኛ ታሪክ በጣም የሚዋደድ ሰው ከሆነ ያ ሰው ሲለያይ ወይም አንድ ሰው በጣም ከልቡ ወዷት ለዛ ልጅ የፍቅር ጥያቄ አቀርባለት እምቢ ካላት ወይም አንድ ሰው ወደው የፍቅር ጥያቄ አቅርባለት እምቢ ካለ የሚሰማን ስሜት ምን እንደሆነ ታውቃላችሁ። እና ያን ስሜት እየተሰማቸው ነው commentator ኦች ራሱ የሚኮምቱት ማለት ነው። እና አብዛኛው በቃ ውስጡ እየተሰበረ በሀዘን ነበረ የሚገልጸው። ዳኒ የጽጌን ፍቅር ጥያቄ ተቀበላት፣ እንዴት አትረዳም? አንተ ማን ስለሆንክ ነው? ጽጌ ትበልጣለች የሚል comment ነበር አብዛኛው ማለት ነው። እና ብዙ prank መሆኑን የምንዘነጋ ሰዎች አለ እና እነሱ በቀን ከሩታ በቀን ከአብርሽ አንድ ቀን ከዳኒ አንድ ቀን ከጽጌ እያሉ በቀን በቀን እየሰሩብን እኛ ደግሞ በእነሱ በሚሰሩት prank ውስጣችን ያዝናል። እና ለማንኛውም ግን ማለቴ በ prank ም ቢሆን የፍቅር ጥያቄዋን ቢቀበላት በጣም አሪፍ ነው ብዬ ነው የማስበው። ከዚህ በፊትም ተናግሬዋለሁ። ለማንኛውም የፍቅር ጥያቄዋን ሊቀበላት አልቻለም። ምክንያቱም የራሴ የምወደው ሰው አለ ብሏል። ማለትም መቼም ሩታን ነው እርግጠኛ ነኝ። እስካሁን እንግዲህ ከሩታ ውጭ ይችን ልጅ አፈቅራታለሁ ብሎ ያለው የለም። ያው በዚህ በፊት ከጽጌ ጋር ነበር የሚታሙት። አሁን ደግሞ ያው ከአብርሽ ለመቀማት እንግዲህ ያው ይሄ ግን ያው እውነተኛ ሳይሆን ያው ለዩቲዩብ ብለው ነው እስካሁን ሲጣሉ የነበሩት ሲጫወቱብን ምናምን ይመስለኛል እንጂ እውነተኛ ነገር ሆኖ አይደለም። የጽጌና የዳኒ ጓደኝነት ግን ያው ከዩቲዩብ ጀርባ በጣም ጓደኝነታቸው እንዳልኳችሁ በጣም ደስ የሚል ነውና። ለማንኛውም ዙሮ ዳኒን አፈቅረው ያለው ያለችው ጽጌ ለዩቲዩብ ነው እንጂ የእውነት አይደለም። ብዙ ተመልካቾች አላችሁ፣ እኔም ጋር የምታለቅሱ አላችሁ፣ የጽጌና የዳኒ ወዳጆች አላችሁ። እኔ ራሱ የምትከታተሉኝና ዙሮ ጓደኝነታቸው እስከ መጨረሻው ይቀጥላል፣ ምንም ጥርጥር የለውም ማለት ነው። ይጋባሉ አይጋባውም የሚለውን ነገር እኔ ቢጋቡ በጣም ደስ ይለኛል፣ ግን እሱ ላይ እርግጠኛ አይደለሁም። ግን ጓደኝነታቸው ማንም ሊያለያያቸው የማይችል ነው። የጽጌ እና የዳኒ እንዲሁም royal family ማለት ነው። ሁላችንም እናውቃቸዋለን። የቤዚ እና ማርቲ ጽጌ በጣም ዳኒ ሆኖ በጣም ነው የሚዋደዱት። ከድሮም አብረው ነው ብዙ ነገር አሳልፈው እዚህ ደረጃ የደረሱት። አሁንም ጓደኝነታቸው አንድ ናቸው፣ አልተለያዩም እኔ እስከማውቃቸው ድረስ ማለት ነው። እና ይህን ይመስላል። አንዳንድ የምታዝኑ አላችሁ ቤተሰብ ጽጌ አፍቅራ እምቢ ተባለች ምናምን ሲባል እና ይሄ ያው ለዩቲዩብ ስለተባለ እስከተባለ ድረስ አይክፋችሁ ለማለት ያክል እንደው ቤተሰብ። በተረፈ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።